አርቲስት ተዘራ ለማ የመሞቱ ነገር እውነት ከመሆን አልፎ ዛሬ ጳጉሜ 1 2011 ዓ.ም በቅድስት ሥላሴ ካቴድራል ቤተ ክርስቲያን በ9 ሰዓት ግብዓተ መሬቱ ተፈጽሟል። ተወዳጁና አንጋፋው አርቲስት ተዘራ ለማ በደረሰበት ድንገተኛና ቅጽበታዊ ሕመም በመኖሪያ ቤቱ ከቤተሰቦቹ ጋር ቁጭ ብሎ ሲጫወት ነሐሴ 30 ማታ በድንገት ሕይወቱ አልፏል። ይህ ድንገተኛ ሞት ታዲያ በመላው ኢትዮጵያውያን ዘንድ ለማመን የሚከብድ አስደንጋጭና ከባድ ሐዘን ሆኗል። አርቲስት ተዘራ ለማ በሰራቸው ስራዎች ታላቅ ቦታ የሚሰጠውና እንዲሁም ለኢትዮጵያ ፊልም ኢንዱስትሪ ከፍተኛ አስተዋጽኦ ያበረከተ ታላቅ አርቲስት ነበር። አርቲስት ተዘራ ለማ ድንገት እየተጫወተ ከተቀመጠበት ሸርተት በማለት ነበር የወደቀው። ባለቤቱና ሶስት ልጆቹ ጩኸት አሰሙ። የሰፈሩ ሰዎች ጩኸቱን ሰምተው ለእርዳታ ተሰባሰቡ። ሊያተርፉት ግን አልቻሉም ነበር። የአራት ልጆች አባት የነበረው አርቲስት ተዘራ ለማ ቤት ውስጥ game እየተጫወተ ድንገት በተቀመጠበት የተሰማውን ድንገተኛ ሕመም መቋቋም አቅቶት ሸርተት በማለት ወደቀ። ባለቤቱ ወይዘሮ ፋንቱ፣ ሰላማዊት፣ ሳባና ሳምራዊት ቤት ውስጥ ነበሩ። ታዲያ የሰፈር ሰዎች ቤተሰብ በመተባበር በአቅራቢያ ወደሚገኘው ቂርቆስ ክፍለ ከተማ ማሳለቂያ ጤና ጣቢያ ወሰዱት። በዛ ሰዓት ትንፋሹ ነበር። ብዙም ሳይቆይ ግን አርቲስት ተዘራ ለማ ማረፉን አወቁ። ተዜ በሰፈሩ በጣም የሚከበርና አባ ተብሎ የሚጠራ ታላቅ ሰው ነበር። አርቲስት ተዘራ ለማ ከስጋ ቤት እስከ ህብረት ሱቅ ሻጭነት፣ ከተወዛዋዥነት እስከ ጊታር ተጫዋችነት፣ ከዛም እስከ ታዋቂና ተወዳጅ ተዋናይነት የዘለቀ ታላቅ አርቲስት ነበር። በከፍተኛ 18 ኪነት ቡድን ውስጥ በሙዚቃ ትልቅ እውቅና ካተረፉ ባለሙያዎች ጋርም ተጫውቷል። በኪነት ቡድን ውስጥ በተወዛዋዥነት፣ በጊታር ተጫዋችነትም አገልግሏል። ከ1983 ዓ.ም በኋላ የኪነት ቡድኑ ሲፈርስ ተዜ ወደ ሹፍርና ሙያው ገባ። በሹፍርና ሙያውም ከ20 ዓመት በላይ አገልግሏል። ታዲያ ሹፍርናውም ለፊልሙ ሙያ ለተዋናይነቱ መንገድ ከፍቷል። የመጀመሪያ ፊልሙን ሲሰራም የሹፍርና ስራው ላይ ነበር። ውሳኔ የተሰኘውን ፊልም ላይ በሾፌርነት ሄዶ በአለቃነት ሰርቶ የፊልሙን ስራ ተቀላቀለ። የልጅነት የጥበብ ምኞቱም ሰመረ። ከዛም በርካታ ፊልሞችን በብቃት በመተወን ለሽልማትም በቅቶ ነበር። ከኩርባው በስተጀርባ ቀጣይ ስራው በኋላም በጣም በርካታ ፊልሞችን የተለያየ ገጸ ባህሪዎችን በመውሰድ ተጫውቷል። እነሱንም በጥቂቱ ለማስታወስ ፍቅር በአጋጣሚ፣ ታስጨርሽኛለሽ፣ 50 ሎሚ፣ ፍቅር በይሉንታ፣ አልወድሽም፣ ወንድሜ ያዕቆብ፣ ኢንጂነሩ፣ ጥቁርና ነጭ፣ ፍጻሜው፣ ሐምርሻ፣ ሰውየው፣ የፍቅር ቃል፣ ቪዳ፣ ባዶ ነበር፣ ፀሐይ የወጣች ቀን፣ ጣምራ፣ የበኩር ልጅ፣ እሷን ብዬ፣ ጉደኛ ናት፣ ሰበበኛ፣ ዘውድና ጎፈር፣ አንድ ሁለት፣ እጩ ሰላይ፣ ወይኔ ያራዳ ልጅ፣ ላትጠቅሚኝ ሲሆኑ በመሰራት ላይ የነበሩና በቅርብ የሚወጡ ደግሞ ታላቁ ሩጫ፣ ሰንሰለት፣ እነገሌ፣ እስክትመጪ ልበድ እና ሌሎችም ይጠቀሳሉ።
ከእነዚህም የበኩር ልጅ በተሰኘው ፊልም በ9ኛው የኢትዮጵያ ፊልም ፌስቲቫል ባሳየው የትወና ብቃት የዓመቱ ምርጥ ተዋናይ ሆኖ ተሸልሟል። የፍቅር ቃል በተሰኘው ፊልምም እንዲሁ ባሳየው የትወና ብቃት ከነቤተሰቡ የዋንጫ ሽልማት ተበርክቶለታል። የከፍተኛ 18 ኪነት ቡድን ውስጥ እያሉ ከተዋወቃት ተወዛዋዧ የአሁኑ ባለቤቱ ወይዘሮ ፋንቱ አርጋው ጋር በ1977 ዓ.ም ጋብቻቸውን የፈጸመው አርቲስት ተዘራ ለማ የአራት ልጆች አባትም ነበረ። ልጆቹም በተለይ ሰላም የእሱን ፈለግ በመከተል ከኩርባው በስተጀርባ በተሰኘው ፊልም ላይ አብራው ተውናለች። አርቲስት ተዘራ ለማ በ1954 በፍቼ ከተማ የተወለደ ሲሆን እድገቱም እስከ ዕለተ ሞቱ እዚሁ አዲስ አበባ ሪቼ አካባቢ ነው። ይህ ተወዳጅ አርቲስት ወደሚወደው ሙያ ከገባ በኋላ በፊልም፣ በቴሌቪዥን ተከታታይ ድራማ፣ በቲያትርና በተለያዩ የቴሌቪዥን ማስታወቂያዎች ሲሰራ ቆይቷል። ታዲያ በተወለደ በ57 ዓመቱ አርቲስት ተዘራ ለማ በድንገት በገጠመው የልብ ድካም ህመም ከዚህ ዓለም በሞት ተለይቷል። ከመሞቱ አንድ ቀን በፊት ድረስ በአሁኑ ሰዓት ዩቲዩብ ላይ በአቤል ቲዩብ ኢትዮጵያ እየተላለፈ ያለውን ጅንኑ የተሰኘ sitcom እየሰራም ነበር። አርቲስት ተዘራ ለማ በጣም ቀናና ትሁት ሰው እንደነበር በመልካምነቱም ሳይቦዝን ለሁሉም ደስታ ፈጣሪ ሆኖ አልፏል። ፈጣሪም ነፍሱን በአጸደ ገነት ያኖራት ዘንድ እየተመኘን ለቤተሰቦቹ፣ ለጓደኞቹ፣ ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትን እንመኛለን።
እውነት ለመናገር ውሸት ነው የመሰለኝ፣ እውነት ነው ብዬ አላሰብኩም። ምናልባት እንደዚህ አይነት ቀልድ መጀመሪያ እንደውም ቀጮ ደውላ አስታወራኝ፣ እንደዚህ አይነት ቀልድ አትቀልድ፣ እንደዚህ አይነት እንደውም ዛሬ ምንድን ነው April the fool ነው ወይ ሁሉ ነው ያልነው። ማመን ያቅታል። ምልህ የምታምነው ነገር አይደለም። ከትላንት ወዲያ አብረን ሆነን ዛሬ እንደ ድንገት ሞተ ስትባል በጣም ይከብዳል። እንግዲህ እግዚአብሔር ነፍሱን በአጸደ ገነት ያኑራት። በቃ ሌላ ምንም ማለት አንችልም። ሁላችንም ወደዛው ነን።
ስለሆነ ወይ ደግሞ አብሬው ስለሰራው አይደለም። አሁን ተዜን ለመግለጽ አባትም ነው፣ ወንድምም ነው፣ ጓደኛም ነው የሚሆነው።
እንትናን አውቀዋለሁ እንትናን አላውቀውም የሚል አመለካከት የለውም።
አባት ነው፣ ጓደኛ ነው፣ ቤተሰብ ነው። ለሱ ይሄ አይገባውም። እግዚአብሔር የፈቀደውን ነገር አድርጓል።